የዮሐንስ ራእይ ምዕራፍ 4። በሰማይ ያለው ዙፋን። ከዚህ በኋላ እነሆ በሰማይ የተከፈተ በር አየሁ። ቀደም ሲል እንደ መለከት ሲናገረኝ የሰማሁት ድምፅ ወደዚህ ና፣ ከዚህም በኋላ ሊሆን የሚገባውን ነገር አሳይሃለሁ አለ። እኔም ወዲያውኑ በመንፈስ ነበርሁ። እነሆም በሰማይ ዙፋን ቆሟል፣ በዙፋኑም ላይ የተቀመጠ ነበረ። ተቀምጦም የነበረው የኢያስጲድንና የሰርዲኖን ዕንቁ ይመስል ነበር። የመረግድ ዕንቁ የመሰለ ቀስተ ደመናም ዙፋኑን ከቦት ነበር። በዙፋኑ ዙሪያ ሌሎች 24 ዙፋኖች ነበሩ። በእነርሱም ላይ ነጭ ልብስ የለበሱና በራሳቸውም ላይ የወርቅ አክሊል የደፉ 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድም ወጣ። በዙፋኑ ፊት ሰባት መብራቶች ይበሩ ነበር። እነዚህም ሰባቱ የእግዚአብሔር መናፍስት ናቸው። ደግሞም በዙፋኑ ፊት እንደ መስታወት የጠራ የብርጭቆ ባህር ነበረ። በዙፋኑ መካከል በዙሪያውም ከፊትና ከኋላ በዓይን የተሞሉ አራት ሕያዋን ፍጡራን ነበሩ። የመጀመሪያው ሕያው ፍጡር አንበሳ፣ ሁለተኛው በሬ ይመስሉ ነበር። ሦስተኛው የሰው ፊት የሚመስል ፊት ነበረው። አራተኛው ደግሞ የሚበር ንስር ይመስል ነበር። አራቱም ሕያዋን ፍጡራን እያንዳንዳቸው ስድስት ስድስት ክንፎች ነበሯቸው። በዙሪያቸውና በውስጣቸው በዓይኖች የተሞሉ ነበሩ። ቀንና ሌሊትም ቅዱስ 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 የነበረው ያለውና የሚመጣው ሁሉን ቻይ ጌታ አምላክ ማለትን አያቋርጡም። ሕያዋን ፍጡራኑ በዙፋኑ ላይ ለተቀመጠውና ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ክብር ሞገስና ምስጋና በሚሰጡበት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ተደፍተው ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ይሰግዱ ነበር። አክሊላቸውንም በዙፋኑ ፊት አስቀምጠው እንዲህ ይላሉ፦ ጌታችንና አምላካችን ሆይ፣ ክብርና ሞገስ ኃይልም ልትቀበል ይገባሃል። አንተ ሁሉን ፈጥረሃልና በፈቃድህም ተፈጥረዋልና ሆነዋልምና።